ትዝታ ዘአራዳ። ባለፈው ሳምንት ትዝታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሚገኙ የሰንበት ትምህርት ቤቶች ጥንስስ ወይም መሠረት ነበር ስለሚባለው የተምሮ ማስተማር ሰንበት ትምህርት ቤት ማኅበር አመሰራረትና ታሪክ ተጨዋውተን ነበር። ዛሬ ለማኅበሩ መመስረትና መቀጠል አስተዋጽኦአቸው ከፍ ያለ ነበር ከተባለላቸው የማኅበሩ አንጋፋና መስራች አባላት ጥቂቶቹን እናነሳለን። ዋቢ ለሆነን የተምሮ ማስተማር ማኅበር ሰንበት ትምህርት ቤት አመሰራረትና አገልግሎቱ ለተሰኘው የዳሰሳ ጥናት አቅራቢ ለከፈለኝ ኃይሉ በኒያላ ኢንሹራንስ ኩባንያ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። የተምሮ ማስተማር ማኅበር መስራች ከሆኑት መሃል ፋና ወጊውን ደጃዝማች ወልደ ሰማዕት ገብረ ወልድን ባለፈው ሳምንት ትዝታ በመጠኑ አነሳስተን ነበር። ከእሳቸው ጋር 12 ሆነው ማኅበር የመሠረቱት የዚያን ጊዜው ተማሪዎች አበበ ከበደ፣ አባተ መንክር፣ አክሊሉ ሀብቴ በኋላ ዶክተር አሰፋ ተክለስላሴ፣ ወልደ ሰማዕት ገብረ ወልድ በኋላ ደጃዝማች፣ ወርቁ ተፈራ፣ መኮንን ዋሴ፣ ስዩም ወልደ አብ፣ ተሰማ አባደራሽ በኋላ ኮሎኔል፣ ታደሰ መንግስቱ በኋላ ቀሲስ፣ ታደሰ መታፈሪያ እና 12ኛ ሽፈራው መታፈሪያ ነበሩ። አቶ አበበ ከበደ ከሕይወት ታሪካቸው የዚህ ጥናት አቅራቢ እንደተረዳው አቶ አበበ ከበደ ከስመ ጥሩ አርበኛ ከፊታውራሪ ከበደ ወልደ ጊዮርጊስና ከወይዘሮ አመለወርቅ ኢየሱስ በ1924 ዓ.ም. አርሲ ክፍለ ሀገር ነበር የተወለዱት። እንደ ብዙዎቹ ልጆች ግርማዊ ቀዳማዊ አጼ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ የአርበኛ አባታቸውን ውለታ በማስታወስ በቀድሞ ተፈሪ መኮንን ትምህርት ቤት በአዳሪነት እንዲማሩ አደረጉ። በዚሁ ትምህርት ቤት እስከ 1943 ዓ.ም. ድረስ ተምረዋል። በ1944 ሐረር መምህራን ማሰልጠኛ ትምህርት ቤት ገብተው በመምህርነት ተመርቀዋል። ቀዳማዊ ኃይለ ሥላሴ ኮከበ ጽባህ ይባል በነበረው ትምህርት ቤት ተመድበው ሲያስተምሩ ባሳዩት ችሎታና ቅን አገልግሎት ለከፍተኛ ትምህርት ተመርጠው ወደ አሜሪካ በመሄድ ትምህርታቸውን በሚገባ አጠናቀው ወደ አገራቸው ተመልሰው በትምህርት ሚኒስቴር ውስጥ ተመድበው በመጀመሪያ የዕደ ጥበብ ማዕከል፣ ቀጥሎም ቀዳማዊ ኃይለ ሥላሴ አሁን ብሔራዊ ቲያትር ዳይሬክተር በመሆን አገልግለዋል። በኋላም በለንደን በኢትዮጵያ ኤምባሲ የትምህርት አታሼ ሆነው በአጭር ጊዜ ውስጥ ጠቃሚ የሆኑ አበይት ተግባራትን በማቀድና በማከናወን ከፍተኛ አስተዋጽኦ እንዳበረከቱ ይታወቃል። አቶ አበበ ከበደ ከትምህርት ቤት ጓደኞቻቸው ጋር በመሆን በመጀመሪያ ጀስዊትስ በመባል የሚታወቁትን የተፈሪ መኮንን ትምህርት ቤት መምህራን የሚያደርጉትን ቅሰጣ የተማሪዎች ተቃውሞ መርቶታል። ደጃዝማች ወልደ ሰማዕት ገብረ ወልድ ስለ አቶ አበበ ከበደ ሲገልጹ ከሁላችን በጣም ልጅ እርሱ ነበር። መንፈስ ቅዱስ የቀረበው፣ የሚሠራ ሁሉ የሚሳካለት፣ ተምሮ ማስተማርን በመመስረት ቀዳሚው ሰው ነበር። ከታደሰ መንግስቱ ጋርም የቀረቡ ጓደኛሞች ነበሩ ብለዋል። ፕሮፌሰር መስፍን ወልደ ማርያም ስልጣን፣ ባህልና አገዛዝ፣ ፖለቲካና ምርጫ በሚል በ2003 ዓ.ም. ባሳተሙት መጽሐፍ አበበ ከበደ በተፈሪ መኮንን ትምህርት ቤት የቅርብ ጓደኛዬ ነበር። በጣም ሩህሩህ ሃይማኖተኛ ሰው ነበር። አበበ ሁሌም በበጎ አድራጎት ሥራ ላይ አካል ጉዳተኞችና ድሃዎችን ለመርዳት ሲጥር የነበረ ሰው ነው። ከነደጃዝማች ካሳ ወልደ ማርያምና ከነ አቡነ ቴዎፍሎስ ጋር በደርግ ተገድሏል ብለዋል። ዶክተር አክሊሉም እኔ እስከማስታውሰው አበበ ከበደ ማኅበሩን ለመመስረት ወዲያ ወዲህ ከሚሉት ውስጥ ሲሆን ለእኔም ስለ ማኅበሩ የነገረኝ እርሱ ነው። ዘመናዊ ትምህርትና መንፈሳዊ ትምህርት በአንድ ላይ ማስኬድ ይቻላል። ዘመናዊ መሆን የጥንቱን የሚያስንቅ ሳይሆን የሚያስወድድ ነው የሚል እምነት ነበረው። ጨዋ ሰውና በመንግሥት ኃላፊነት እንኳን ሆኖ ማኅበሩን በከፍተኛ ደረጃ ይከታተል ነበር ሲሉ ለጥናቱ አቅራቢ ቃለ መጠይቅ መልስ ሰጥተዋል። ማኅበሩን እንደ መሠረቱት የሚታመኑ የ1939 ዓ.ም. መጀመሪያ 12 ሆነው ከተቋቋሙት አባላት መካከል በተለያየ ምክንያት ትምህርት ቤቱን ለቀው ሲሄዱ አምስትና ስድስት የሚሆኑት አባላት በአበበ ከበደ አሰባሳቢነት ከዚሁ ዘመናዊ ትምህርት ቤት መከፈት ጋር በተያያዘ በትምህርት ቤቶች ውስጥ ማኅበራትን መመስረት አስፈላጊ መሆኑን በመገንዘብ ቀጣዩን ሥራ ለመስራት ወደፊት መጓዝ ጀመሩ። በ1940 ዓ.ም. በተፈሪ መኮንን ትምህርት ቤት ግቢ ውስጥ የምስካየ ኅዙናን መድኃኔዓለም ገዳም ቤተ ክርስቲያን መሠረት ተጣለ። የምስካየ ኅዙናን መድኃኔዓለም ገዳም አመሰራረት በሚለው መጽሐፍ አባ ተክለ ማርያም እንደገለጹት፣ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ባደረጉት ንግግር በተፈሪ መኮንን ተማሪ ቤት ክበብ ውስጥ ይህን የአዲሱን ቤተ ክርስቲያን መሠረት ስንመሰርት በዚህ ተማሪ ቤት የሚማሩ ክርስቲያናውያን ወጣቶች የኦርቶዶክሳዊ ሃይማኖታቸውን ሥርዓት እንዲጠብቁበት፣ ሥርዓተ ጸሎትና ሥርዓተ ቁርባን በመፈጸም እንዲጠቀሙበት አስበን ነው ሲሉ ገልጸዋል። ይህም የምስካየ ኅዙናን መድኃኔዓለም ገዳም ከነበረበት የቀድሞ ቀዳማዊ ኃይለ ሥላሴ በአሁኑ አጠራር የካቲት 12 ሆስፒታል ወጥቶ አሁን ባለበት ቦታ እንዲሠራ ያደረገው የተፈሪ መኮንን ትምህርት ቤትና የእቴጌ መነን ትምህርት ቤት በዚህ ስፍራ መገኘትና በህቡዕ የተማሪዎች ማኅበር ተቃውሞ ሊሆን ይችላል። የመድኃኔዓለም ጽላት በ1895 ዓ.ም. በግርማዊ ዳግማዊ አጼ ምኒልክና እቴጌ ጣይቱ ትእዛዝ በመምህር ፈቃደ እግዚእ ወደ ኢየሩሳሌም ተወስዶ ሲጸለይበት ቆይቷል። ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ሕይወቴና የኢትዮጵያ እርምጃ በሚለው መጽሐፋቸው እንደ ጻፉት፣ በስደት እንዳሉ ልመናቸውንና ጸሎታቸውን የሚያቀርቡበት፣ በእምነታቸው ላይ ምግባራቸውን የሚያጠናክሩበት ቤተ ጸሎት ስለቸገራቸው አንድ ጽላት የሚያስፈልጋቸው መሆኑን ስላሰቡበት ወደ ኢየሩሳሌም ለእጨጌ ገብረ ጊዮርጊስ እንዲህ የሚል መልእክት ላኩላቸው። የእግዚአብሔርም ቸርነት ፈቅዶልንና አሰናብቶን ወደ ኢየሩሳሌም እስከምንመጣበት ቀን ድረስ የሃይማኖት ችግር እንዳያገኘን፣ የሚያድጉትም ልጆች የሃይማኖታቸውን መሠረት እንዳያጡት አስበን አንድ ጽላትና አምስት መነኮሳት የሚያስፈልገውን ንዋየ ቅዱሳትና መጽሐፍ ሰጥተውት ይዞ እንዲመጣ አባሃና ልኬዋለሁና ከመምህር ገሪማ ጋር ተማክራችሁ አብይ ጾም ሳይገባ እንዲደርስ አድርጋችሁ እንድትልኩልን ይሁን ብለው በላኩላቸው መሠረት እስከ 1933 ዓ.ም. ድረስ በስደት ያለች የኢትዮጵያ ቤተ ክርስቲያን እየተባለ በሀገረ እንግሊዝ በስደት የሚገኙ ንጉሣውያን ቤተሰቦችና ሌሎች ምዕመናን ለሥርዓተ አምልኮ መፈጸሚያ እንዲሆን በንጉሠ ኃይለ ሥላሴ ትእዛዝ ከአምስት ልዑካን ጋር በ1929 ዓ.ም. ሎንደን ሄዶ እስከ 1933 ዓ.ም. እንግሊዝ አገር አገልግሏል። የመድኃኔዓለም ታቦት በነሐሴ 23 1933 ዓ.ም. ግርማዊ እቴጌ መነን አዲስ አበባ በገቡበት ቀን አባ ኃይሌ ብሩክ የተባሉት መነኩሴ ይዘውት ገብተዋል። ታቦቱም በቤተ መንግሥት የተለየ ቦታ ተደርጎለት በአባ ኃይሌ ብሩክ ጠባቂነትና አጣኝነት ከቆየ በኋላ ሚያዝያ 27 ቀን 1935 ዓ.ም. ተመልሶ ቀድሞ ቀዳማዊ ኃይለ ሥላሴ በዛሬው የካቲት 12 ሆስፒታል ቅጥር ግቢ ውስጥ ምስካየ ኅዙናን በመባል ተሰይሞ ተተክሎ ነበር። የምስካየ ኅዙናን መድኃኔዓለም ገዳም አዲስ ሕንጻ ቤተ ክርስቲያን ለመስራት በሚያዝያ 27 ቀን 1940 ዓ.ም. በንጉሠ ነገሥት ቀዳማዊ ኃይለ ሥላሴ የመሠረት ድንጋዩ በተፈሪ መኮንን ትምህርት ቤት ግቢ ውስጥ ተጣለ። በዚህ ስፍራም እንዲሠራ የሆነበት ምክንያት ስለ ተፈሪ መኮንንና እቴጌ መነን ተማሪዎች ሲባል እንደሆነ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ባደረጉት ንግግር ገልጸዋል። መሠረት የጣለበት ወቅትም የተማሪዎች የሃይማኖት ተቃውሞ በተደረገበት ዓመት መሆኑን ይህንኑ ያመለክታል። የቤተ ክርስቲያኑ ሥራ በ1942 ዓ.ም. ሚያዝያ 27 ቀን ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ፣ ግርማዊት እቴጌ መነንና ሌሎችም በተገኙበት ተጠናቆ ቅዳሴ ቤቱ ተከብሯል። የመጀመሪያው አስተዳዳሪም አባ ሐና ጅማ ሆነው አገልግለዋል። አበበ ከበደና ጓደኞቻቸው ከተፈሪ መኮንን ትምህርት ቤት ወጥተው በከፍተኛ ትምህርት ተመርቀው መደበኛ ሥራ ላይ እንደተሰማሩ በተፈሪ መኮንን ትምህርት ቤት የጠነሰሱትን የዚያን ጊዜውን ጥምረታቸውን እንደገና ጎልብተው የሚያስቡትን ለመፈጸም እንዲችሉ አመቺ ጊዜን በመጠበቅ በየጊዜው የተሰበሰቡ ይወያዩ ነበር። አባ ተክለ ማርያም በጻፉት የምስካየ ኅዙናን መድኃኔዓለም ገዳም አመሰራረት በሚለው መጽሐፋቸው አምስት ወይም ስድስት በመሆን በ1937 ዓ.ም. ጀምሮ በቤተ ክርስቲያን ጥላ ስር ለመሆንና ማኅበር ለመመስረት ይጠይቁ ነበር ብለዋል። በምስካየ ኅዙናን መድኃኔዓለም ገዳም ጥላ ስር ለመሰባሰብ ሲሞክሩ በዚያን ጊዜ ንጉሠ ነገሥቱን ጨምሮ የገዳሙ የበላይ ጠባቂ ከነበሩት አባ ሐና ጅማ፣ ከአስተዳዳሪው መምህር ተክለ ማርያም ያገኙትን ይሁንታና ድጋፍ መሠረት በማድረግ አቶ ገብረ ጊዮርጊስ አጋዤ የመሳሰሉትን እንዲሁም መርጊያ ጎበና፣ ተስፋዬ ሙሉሸዋና ግርማቸው ብዙነህ፣ ዘበንጉሥ ውሂብ፣ ሌሎችም በስም ያልጠቀሱትን ቀላቅለው ያዋቀሩት መድረክ ከግማሽ ምዕተ ዓመት በላይ ዕድሜ ያስቆጠረውን ተምሮ ማስተማር ማኅበርን አስገኝቶ በዘላቂነት ረጅም ዕድሜ ለማስቆጠር የበቃ መንፈሳዊ ማኅበር ለመመስረት በቅተዋል። በተጨማሪም ሊቀ ሥልጣናት ሀብተ ማርያም በኋላ አቡነ መልከ ጼዴቅና በ948 ዓ.ም. ወደ ተፈሪ መኮንን ትምህርት ቤት በግብረ ገብ መምህርነት ተመድበው ሲያስተምሩ የነበሩት አባ መዓዛ ቅዱሳን በኋላ አቡነ ናትናኤል ጋር በመሆን በ949 ዓ.ም. ከተፈሪ መኮንንና ከእቴጌ መነን ትምህርት ቤት ተማሪዎች ጋር የተምሮ ማስተማር ማኅበር የሚል ስያሜና መተዳደሪያ ደንብ እንዲጸድቅለት አድርገዋል። ተምሮ ማስተማር የሚለውን ስያሜ ያወጡት ገብረ ጊዮርጊስ አጋዤ እንደሆኑ እንዳረጋገጡ የጥናቱ ዳሰሳ አቅራቢ ከፈለኝ ኃይሉ ይገልጻሉ። በትምህርት ቤት የተጀመረው የመጽሐፍ ቅዱስ ጥናት በአቶ አበበ ከበደ አስተባባሪነትና መሪነት በምስካየ ኅዙናን መድኃኔዓለም ቤተ ክርስቲያን ቅጽር ግቢ ውስጥ እንዲቀጥል ሆነ። ይኸው እንቅስቃሴ ከፍተኛ የሰንበት ትምህርት ማስተማሪያ በመሆኑ በእሁድ ጠዋት በቤተ ክርስቲያኑ ውስጥ በዕቅድና በሥነ ሥርዓት የሚከናወን ሰፊ መንፈሳዊ ትምህርት የሚሰጥበትን ማኅበር መስርቷል። በ1949 ዓ.ም. ተምሮ ማስተማር ማኅበር ተብሎ የተጀመረው ማኅበር አቶ አበበ ዕውቀታቸውን፣ ገንዘባቸውንና ትርፍ ጊዜያቸውን መሥዋዕት አድርገው በማደራጀታቸው እስከ ዛሬ ድረስ ዓላማውን ሳይስትና ሳያፋልስ፣ እንቅስቃሴው ሳይደክምና ሳይታጎል እያደገ ብዙ ለሆኑ ወጣቶች ምዕመናን መንፈሳዊ አገልግሎት ከመስጠቱም በላይ በኢትዮጵያ ውስጥ ለሚገኙ የሰንበት ትምህርት ቤቶች በጀማሪነቱና በዘላቂነቱ ቋሚ አርአያ ለመሆን በቅቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አቶ አበበ ከበደ ያበረከቱት አገልግሎት በዚህ ሳያበቃ የምስካየ ኅዙናን መድኃኔዓለም ገዳም ዘመናዊ አደረጃጀትና አመራር እንዲያገኝ እንዲሁም ቋሚ የገቢ ምንጭ እንዲኖረው በገዳሙ ስርም ዘመናዊ ትምህርት ቤት ተመስርቶ አኩሪ ደረጃ ላይ እንዲደርስ መነሻውንና መድረሻውን ቀይሰው እንዲመሰረት በማድረግ ከፍተኛ ድርሻና አስተዋጽኦ አበርክተዋል። አባ ተክለ ማርያም ለዚህ ጥናት አቅራቢ እንደነገሩት የምስካየ ኅዙናን መድኃኔዓለም ገዳም በገቢ እጥረት በተቸገረ ጊዜ ንጉሠ ነገሥት ኃይለ ሥላሴ ዘንድ ቀርበው ሁሉ አድባራትና ገዳማት መተዳደሪያ መሬት ሲኖረው ምስካየ ኅዙናን ብቻ ለምን ሳይኖረው ቀረ? መነኮሳቱ ችግር ላይ ናቸው፣ ይረከቡኝ ባሏቸው ወቅት ንጉሡም ሁሉም ይነጠቃል፣ ይልቅ ገዳሙን ራሱን እንዲችል አድርገው ብለው ትንቢት አዘል ንግግር ስለመለሱላቸው ከአበበ ከበደ ጋር ሲማከሩ ገዳሙ እስከ ዛሬ አበል የሚያገኝበትን የባንኮ ዲሮማ ሕንጻን አክሲዮን እያገኘ እንዲጠቀም የሚያስችለውን መንገድ በመፍጠር ጠቃሚ ሥራ አከናውነዋል። በወቅቱ ገዳሙና መነኮሳቱ ከፍተኛ አድናቆትን ያገኙበትን የስጋጃ ሥራን እውን እንዲሆን ከሐሳብ ማመንጨት ጀምሮ በተግባር እንዲውል ያደረጉ ሰው ነበሩ። የገዳሙ አስተዳዳሪ አባ ተክለ ማርያም በእግራቸው ለሥራ ጉዳይ ሲሄዱ ተመልክተው ወዲያውኑ ገዳሙ ተጠቀምበት የሚገኘውን ቮልስዋገን መኪና ከካምፓኒው ገዝተው የሰጡ ቅን ሰው ነበሩ። አበበ ከበደ ሕይወታቸውን ሙሉ ማለት በሚቻል መልኩ መንፈሳዊ ሥራ ላይ የነበሩ፣ አገራቸውንና ቤተ ክርስቲያናቸውን በቅንነት ያገለገሉ ባለ ራዕይና ውዳሴ ከንቱን የሚጠሉ ታላቅ ሰው ነበሩ። ይሄው ቅን አገልግሎታቸውና ታታሪነታቸው ከፍ ላለ ኃላፊነት ስላስመረጣቸው ከየካቲት 4 ቀን 1944 ዓ.ም. ጀምሮ የቀዳማዊ ኃይለ ሥላሴ በጎ አድራጎት ድርጅትን በኃላፊነት እንዲመሩ ተደርጎ ነበር። ከዚህም ሌላ በቀዳማዊ ኃይለ ሥላሴ በጎ አድራጎት ድርጅት በሥራ ዋና ኃላፊ ሆነው ከየካቲት 1954 ዓ.ም. ጀምሮ በብቃት ይወጡት እንደነበረም ታውቋል። አባ ሐና ጅማ። አባ ሐና ጅማ የተወለዱት ሚዳ ወረሞ በሚባል ስፍራ ነው። ትክክለኛው ስማቸው አባ ገብረሐና ነው። ሕዝቡ ግን ለማሳጠር አባ ሐና እያለ እንደሚጠራቸው የቤተ ክርስቲያን መረጃዎች በሚል በዲያቆን ዳንኤል ክብረት የተጻፈው መጽሐፍ ይገልጻል። ከበደ ተሰማ የታሪክ ማስታወሻ በሚለው መጽሐፋቸው ሺበሺ ጅማ በሚል መጀመሪያ ላይ ተጠቅመው በቅንፍ አባ ሐና ጅማ ብለው ጽፈዋል። በሊቅነታቸውና በቀልዳቸው ከሚታወቁት አለቃ ገብረሐና ለመለየትም ሲባል ይሆናል አባ ሐና በሚባል አጭር ስም ይጠራሉ። አባ ሐና ጅማ ምንኩስናን የተቀበሉት በደብረ ሊባኖስ ገዳም ነው። በዚሁ ገዳምም በረድእነት አገልግለዋል።
አፄ ኃይለ ሥላሴ ሥልጣን እንደያዙ ወደ ደብረ ሊባኖስ ሄደው ለአባቶች ቤተ ክርስቲያን ለማሰራትና ለሀገራችንም ለቤተ ክርስቲያናችንም በአግባቡ እንዲውል የሚረዳን ያስፈልገናልና ሰው ስጡን ብለው ገዳሙን ቢጠይቁ ይህን ሥራ ከአባ ሐና በቀር ማንም አይሠራው ተብለው የግምጃ ቤቱ ኃላፊ እንዳደረጓቸው ዲያቆን ዳንኤል ክብረት ይናገራል። በመንፈሳዊነታቸውና በትጋታቸው የሚታወቁት አባ ሐና ጠንካራ ሠራተኞችን በፍቅር ማሰራትን እንጂ በበላይነት ማዘዝን የማይወዱ እንደነበር አቶ አርአያ ለዲያቆን ዳንኤል እንደነገሯቸው በጥናታቸው ላይ ጽፈዋል። አባ ሐና የተምሮ ማስተማር ማኅበር እንዲጀመር፣ አባላቱ እንዲበዙና ከንጉሠ ነገሥቱ ጀምሮ መኳንንቱና መሳፍንቱ አባል እንዲሆኑ፣ በሀብት እንዲበለጽግ ታላቅ አስተዋጽኦ አድርገዋል። አባ ሐና በ1953 ዓ.ም. መፈንቅለ መንግሥት ሙከራ በገርማሜ ንዋይ እጅ በጥይት ረቡዕ ለሐሙስ ሌሊት ታኅሳስ 3 ቀን 1953 ዓ.ም. ተገድለዋል። እሁድ ዕለትም በደብረ ሊባኖስ ተቀብረዋል። ከታቦተ መድኃኔዓለምና ከምስካየ ኅዙናን መድኃኔዓለም ገዳም ጋር የተለየ ታሪክ ያላቸው፣ ገዳሙን የመጀመሪያ የበላይ ጠባቂ ሆነው ያስተዳደሩ፣ በስደት በእንግሊዝ አገር መንፈሳዊ አገልግሎት የሰጡ፣ በተለይም ተማሪዎችን የመንፈስ አባት በመሆን ያገለገሉ አባት ነበሩ። የተምሮ ማስተማር ማኅበር መታሰቢያቸውን ሚያዝያ 27 1953 ዓ.ም. ሲያደርግላቸው የጻድቅ መታሰቢያ ለዘላለም ይኖራል በሚል ርዕስ ባሳተመው ጽሑፍ የሕይወት ታሪካቸውን ከዘረዘረ በኋላ እስከ መጨረሻው የታመንክ ሁን ብሎ ቅዱስ ጳውሎስ የተናገረውን በመፈጸም ቅን አገልግሎታቸውን ሳያቋርጡ የሞት ግዳጃቸውን በግፍ እንደተቀበሉና በገዳሙ ውስጥ ለተቋቋመው የተምሮ ማስተማር ማኅበር ሥራው የሚደራጅበትን፣ እርምጃው የሚፋጠንበትንና የሀብትና የጉልበት እንዲሁም የምክር እርዳታቸውን ያለማቋረጥ ያበረክቱለት እንደነበረ በመግለጽ እኒህን ታላቅ አባት በማጣቱ ማኅበሩን የሚሰማው ሐዘን እጅግ የመረረ ሆኖ ይገኛል በማለት ሐዘኑን አስፍሮታል። አዲስ ዘመን ጋዜጣ ታኅሳስ 11 ቀን 1953 ዓ.ም. ባወጣው ጽሑፍ በፖለቲካ ወይም በሥልጣን የአስተዳደር ኃይል የሌላቸውን አባ ሐና ጂማን ገለዋቸዋል። እኚህ ለወገኖቻቸው መንፈሳዊ እድገት የሚጥሩት የእግዚአብሔር ሰው በጾምና በጸሎት ዕድሜያቸውን ሙሉ የደከሙ ነበር ሲል በመፈንቅለ መንግሥት አድራጊዎቹ የተፈጸመባቸውን ግድያ ገልጦታል። ታደሰ መንግሥቱ የተምሮ ማስተማር መቅረዝ፣ የፍቅር፣ የትሕትናና የጽናት አባት። ከአዲስ አበባ 3 ኪሎ ሜትር ርቆ በሚገኘው እንጦጦ ማርያም አካባቢ በ1918 ዓ.ም. መጋቢት 23 ቀን የተወለዱት። አባታቸው መምህር መንግሥቱ ወልደ ሚካኤል ይባላሉ። የእናታቸውም ስም ወይዘሮ አጸደ ነው። በ6 ዓመታቸው እናታቸው፣ በ10 ዓመታቸው ደግሞ አባታቸው ከዚህ ዓለም በሞት የተለዩ ሲሆን 16 ዓመት እስኪሆናቸው ድረስ እዛው እንጦጦ ኖሩ። በእንጦጦ እያሉም ውዳሴ ማርያም፣ ጾመ ድጓ ተምረዋል። ከአቡነ አብርሃም እጅ ማዕረገ ዲቁና በመቀበል በእንጦጦ ማርያም ቤተ ክርስቲያን አገልግለዋል። ቅኔ ለመማር ዝግጅት ላይ እያሉ አጎታቸው ወደ አዲስ አበባ ይዘዋቸው ስለመጡ ተፈሪ መኮንን ትምህርት ቤት ዘመናዊ ትምህርት ለመከታተል ተገደዱ። እዚህም አዳሪ ትምህርት ቤት እስኪገቡ ድረስ በመንበረ ልዑል ቅዱስ ማርቆስ ቤተ ክርስቲያን ለ4 ዓመታት አገልግለዋል። ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ በሚያስቀድሱበትም ወቅት በድምፃቸው መልካምነት እየተመረጡ ይቀድሱ ነበር። በትምህርት ብዙ እንዳልተቸገሩ፣ ከአንደኛ እስከ 12ኛ ክፍል ድረስ በተፈሪ መኮንን ትምህርት ቤት እንደተማሩ፣ ጊዜውም ከ1935 እስከ 1943 ዓ.ም. ለ9 ዓመታት እንደሆነ፣ በወቅቱ 12ኛ ክፍል ላይ የማትሪክ ፈተና ከእንግሊዝ እየመጣ እንዲፈተኑ ይደረግ እንደነበር፣ ያኔ ፈተና ከተፈተኑ በኋላ ወደ ውጭ ሄዳችሁ ትማራላችሁ ተብለው በጣም ጉጉቱ አድሮባቸው እንደነበረ፣ ከሚወስዱትም ሰባት ፈተናዎች ውስጥ አንድ እንኳን የወደቀ እንዲደግም ይደረግ እንደነበረ፣ ከዚህም የተነሳ አንዳንድ ተማሪዎች በመውደቃቸው ምክንያት ተማሪዎች ሲያልፉ አንድ ላይ ነው የምትሄዱት ጠብቁ ተብለው እንዲቆዩ ተደርገዋል። በመጨረሻ ደግሞ ዩኒቨርሲቲ ኮሌጅ ስለተከፈተ መጀመሪያ 2 ዓመት እዚህ ተምራችሁ ትሄዳላችሁ በመባላቸው ትምህርት ጀምረዋል። እሳቸውም ከሌሎቹ ከፍ ያሉ ስለነበሩ ዕድሜያቸውም እየጨመረ ስለሄደ ሥራ ፈልገው ገቡ። በሥራ ላይ እያሉም በማታው መርሃ ግብር የሕግ ትምህርት ቀጥለው የነበረ ቢሆንም 3 ዓመት ከተማሩ በኋላ ጤናቸው በመታወኩ መቀጠል አልቻሉም። በሌላ ጊዜም ሳይኮሎጂና ሶሺዮሎጂ ትምህርት ጀምረው ስላልተመቻቸው ብዙም አልገፉበትም። በሥራም የሠሩት አንድ መስሪያ ቤት ብቻ ነው።
እሱም የግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ልዩ ጽሕፈት ቤትና የጽሕፈት ሚኒስትር የሚባሉ መስሪያ ቤቶች በአንድ ላይ የሚሰሩና አንድ መስሪያ ቤት ናቸው። እዛ ውስጥ በተርጓሚነት አገልግለዋል። በደርግ መንግሥት መስሪያ ቤቱ ተዘግቶ በምትኩ ጠቅላይ ሚኒስትር ጽሕፈት ቤት ሲባል ለ7 ዓመታት ታስረዋል። ሥራ ሲጀምሩ ተርጓሚ ተብለው ገቡ። ከዛም የክፍል ዳይሬክተር፣ ዋና ዳይሬክተር፣ በ1954 ዓ.ም. ገደማ ረዳት ሚኒስቴር ሆነውም ሰርተዋል። የተምሮ ማስተማር ማኅበርን ከመሠረቱት አባላት አንዱ የሆኑት ታደሰ መንግሥቱ የተፈሪ መኮንን ተማሪ ሳሉ የተጣሉትን ለማስታረቅ በሚል በህቡዕ በተመሠረተው ማኅበር መስራች ነበሩ። ታደሰ መንግሥቱ ትሑትና ለመንፈሳዊ ሥራ እልህኛ፣ ውስጡ እውነትን የተሞላ ግን ደግሞ ሆደ ባሻና እምባ የሚቀናው፣ ውዳሴ ከንቱን ፈጽሞ የሚጠላ ሰው ነበር ይላሉ የትምህርት ቤት ጓደኛቸው ደጃዝማች ወልደ ሰማዕት ገብረወልድ። የሰንበት ትምህርት ቤቶች ሁሉ ፈርቀዳጅ የሆነውን የተምሮ ማስተማር ማኅበር ከጥንስሱ ጀምሮ ከአቶ አበበ ከበደና ከጓደኞቻቸው ጋር በመሆን መስርተዋል። ከአቶ ገብረ ጊዮርጊስ አጋዤና ከሌሎች ጋር በመሆን በኢትዮጵያ የሰንበት ትምህርት ቤቶች እንቅስቃሴ ውስጥ በመስራችነት እጅግ ከፍ ያለ ሚና ተጫውተዋል። በተምሮ ማስተማር ሰንበት ትምህርት ቤት ከሰጡት ድካም ያልተለየው አገልግሎት በተጨማሪ የትሕትና አስተማሪና አባት በመሆን የፈጣሪያቸውን ፈለግ ተከትለው ክርስትናን በቃል ሳይሆን በመኖር በሕይወታቸው ያስተማሩ አባት እንደሆኑ የተምሮ ማስተማር ማኅበር የረጅም ዘመናት ቋሚ ምስክራቸው ነው። ታደሰ መንግሥቱ ተምሮ ማስተማርን እንደ መቅረዝ ሆነው ብዙዎች ወጣቶችና ምዕመናን ብርሃናቸው እንዲበራ አድርገዋል። በሕይወታቸው ሳሉ መመስገንን የማይፈልጉ ነበሩ። ለዚህም ራሳቸው ያዘጋጁትንና በሕይወት እያሉ በቀብራቸው ሥነ ሥርዓት ላይ እንዲነበብላቸው የጠየቁትን አጭር የሕይወት ታሪካቸው ላይ የተወሰነውን ማቅረብ የዚህ ጥናት አቅራቢ ተገቢ ነው ብሎ በማመን አቅርቦታል። የአቶ ታደሰ መንግሥቱ አጭር የሕይወት ታሪክ የሙት ቃል በሙት አንደበት ዳዊት በመዝሙሩ እንደ ተናገረው የዘመናችን ዕድሜ 70 ዓመት ነው፣ ቢበዛ ግን 80 ነው። ከዛ ካለፈ ግን ድካምና ጣር ነው ያለውን በማሰላሰል 70 ዓመት ሲሞላኝ በዚህ ዓለም በእንግድነት የምቆይበት ዘመን እያለቀ በመሄዱ ተሰምቶኝ ከዚህ ቀጥሎ ያለውን ለመጻፍ ፈለግኩ። እኔ ታደሰ መንግሥቱ መጋቢት 23 ቀን 1918 ዓ.ም. ተወልጄ በሕይወት ለመቆየት የተፈቀደልኝን ዘመን በመፈጸሜ ወደ መቃብር ዓለም ለመሸኘት የመጣችሁ ቤተሰቦቼ፣ ዘመዶቼና ወዳጆቼ ሆይ፣ የሙት አስከሬን ለቋሚ በዚህ ሁኔታ ሲናገር እንግዳ ነገር ሳይሆን አይቀርም። እኔ ይህን መንገድ የመረጥኩበት ምክንያት ከዚህ ዓለም በሞት ተለይቼ በምሸኝበት ዕለት ያልፈጸምኩት በጎ ተግባር፣ በሕይወቴ ያላፈራሁት መልካም ስም ተጨማምሮ በቋሚ አንደበት እንዲነገር ማልፈልግ ስለሆነ ነው ብለው ማስተላለፍ የሚፈልጉትን መልእክት አስተላልፈዋል። እኔ ታደሰ መንግሥቱ ወልደ ሚካኤል መጋቢት 23 ቀን 1918 ዓ.ም. ወደዚህ ዓለም መጣሁ። መስከረም 24 ቀን 2005 ዓ.ም. ወደ ዘላለም ቤቴ ተሸኘሁ የሚል ቃል ያለበት ምልክት ብቻ ተደርጎ እንዲጻፍላቸው ጠይቀዋል። የቀብር ሥነ ሥርዓታቸውም በእንጦጦ መንበረ ሥላሴ በኑዛዜያቸው መሠረት በክብር ተፈጽሟል። ስለ ማኅበሩ መሥራቾች ያነሳሳናቸው ሰዎች ለማኅበሩ ከፍተኛ አስተዋጽኦ ካደረጉ ብዙዎች ጥቂቶቹን፣ በጣም ጥቂቶቹን ብቻ ነው። በዚሁ ስለ ተምሮ ማስተማር ማኅበር ያዘጋጀነውን እናበቃለን።